በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም የመጀመሪያ ሳምንት ዘመነ አዳም። የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ዘወረደ ማለት ከላይ የመጣ የወረደ ማለት ነው። ይህም የአምላካችንን ሰው መሆን ያመላክታል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ካለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል በመነሳት ሊቁ ማህሌታይ ቅዱስ ያሬድ በዚህች ዕለት ምስባክ አዳምን ለማዳን ከሰማይ የወረደውን አይሁድ ሰቀሉት፣ የሰማይን ስልጣን ያለው የሁሉ ጌታ እንደሆነም ማንም አላወቀም ብሎ ተናግሮ ነበር። ይህም ድርሰት በቤተ ክርስቲያናችን የጾም መጀመሪያ የሆነው ዕለተ ሰንበት ዋዜማ ወይም መግቢያ ሆኖ ከዋዜማ በፊት ምንጊዜም በየዓመቱ ይቆማል፣ ይዘመራል፣ ይመሰገናል ማለት ነው። ስለዚህ የሳምንቱ ስያሜ ከዚህ የተወሰደ ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን የጀመረው ከሰማያት ሰማያት ወርዶ ሰው በመሆን በዮርዳኖስ ተጠምቆ በማስተማር እንደሆነ ሁሉ የመጀመሪያው ሳምንት ዘወረደ ይባላል። በዚህ ሳምንት በተለይም እሁድና ሰኞ የሚነገሩት ውዳሴያት ከመጻሕፍተ ኦሪትና ነቢያት የተወሰዱ ናቸው። በዚህ ሰንበት ዕለትም በቤተ ክርስቲያናችን አምላካችን ኢየሱስ ክርስቶስ ሰውን ለማዳን ከሰማይ ስለመውረዱ የሚነገርበትና የሚዘመርበት በመሆኑ ዘወረደ ተብሏል። በዚህች ዕለት የሚነበበው የወንጌል ክፍል ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው የሚለው ይገኝበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ስለ ሰማያዊ ምስጢር ለኒቆዲሞስ ባስተማረበት ጊዜ ነበር። ለመሆኑ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት ምን ማለት ነው? ይህንን ጥቅስ የቅዱሳት መጻሕፍት ትርጉም ባለመረዳት ለክህደታቸው የሚመች የመሰላቸውን ቃል እየመዘዙ ክደው የሚያስክዱ ተጠራጥረው የሚያጠራጥሩ መናፍቃንም ባላዋቂ አእምሮ በኢአማኒ ልቦና ያለአውዱ በመጥቀስ በተለያዩ ቅዱሳት መጻሕፍት የተመሰከሩ በታሪክ የታወቁ የቅዱሳን ሰዎችን ዕርገት እንዲሁም የቅዱሳን መላእክትን ተልእኮ ከሰማይ ወደ ምድር ከምድር ወደ ሰማይ መውረድና መውጣት ለመቃወም ይጠቀሙበታል። መጽሐፍ ቅዱስና የቤተ ክርስቲያን ታሪክ ግን የቅዱሳን ሰዎችን ዕርገትና የቅዱሳን መላእክትን ተልእኮ መውረድና መውጣት ያለ ጥርጥር ያስረዳናል። እኛ የሐዋርያትን ፈለግ የምንከተል ኦርቶዶክሳውያን ክርስቲያኖች ግን ከቅዱሳን መካከል ነቢዩ ኤልያስንና ከአዳም ጀምሮ ሰባተኛ የሆነውን ሄኖክን ጨምሮ የተወሰኑ ቅዱሳን ሞትን ሳይቀምሱ ማረጋቸውን፣ ቅዱሳን መላእክት የሰው ልጆችን ጸሎትና የእግዚአብሔርን የማዳን ብስራት ይዘው ከሰማይ ወደ ምድር ከምድር ወደ ሰማይ መመላለሳቸውን፣ ሌሎች ቅዱሳንም በስጋ ተነጥቀው ወይም አርገው የሰማያትን ምስጢር በተአምራት ማየታቸውን፣ እመቤታችን ቅድስት ድንግል ማርያምም በልጇ ኃይልና ስልጣን ከሞት ተነስታ ማረጓንና በሰማያት በሰማያዊ ማዕረግ በልጇ ቀኝ መቆሟን እናውቃለን እናምናለንም። ይህ የዐቢይ ጾም የመጀመሪያው ሳምንት ሙሴኒ በመባልም ይታወቃል። እግዚአብሔር አምላክ አዳምን ለማዳን ከሰማይ መውረዱንና በመስቀል መሰቀሉን ስለሚያወሳ ነው። በተጨማሪም ይህ የመጀመሪያው ሳምንት ጾመ ሕርቃል ይባላል። በ714 ዓመተ ምህረት ሕርቃል የቤዛንታይን ንጉሥ ነበረ። ይህ ሳምንት በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታችንን መስቀል ማርከው ወስደው ነበር። እርሱ ወደ ፋርስ ዘምቶ መስቀሉን ከእነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። ሕርቃል ከፋርሶች ጋር ከመዋጋቱ በፊት ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው እስከ ዕድሜ ልኩ ይጹም ብለው ሥርዓት ሰርተዋልና ጾሙን ፈርቶ ስለነበር በኢየሩሳሌም የነበሩ ምዕመናን ሐሳቡን ደግፈው አንተ ጠላታችንን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70-80 ነው። ጾሙን አምስት አምስት ቀን ተከፋፍለን እኛ እንጾምልሃለን ብለው ጾመውለታል። ይህንን መሰረት በማድረግ ያላወቁት አንድ ጊዜ ጾመው ትተውታል። ያወቁት ግን ቀድሞም ሐዋርያት ጾመውታል ብለው ስርዓት አድርገው በየዓመት በአብይ ጾም መጀመሪያ ላይ ጾመ ሕርቃል እያሉ የሚጾሙት ሆነዋል። ስለዚህ ቤተ ክርስቲያናችን ይህንን መሰረት በማድረግ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጾም የመጀመሪያውን ሳምንት ጾመ ሕርቃል በሚል ስያሜ ሰማይ እንዲጾም አድርጋለች። የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ በዘወረደ ጾመ ድጓው ሰንበት ለሰው ልጆች ብቻ ሳይሆን ሕይወት ላለው ነገር ሁሉ ጸጥታና ሰላም የሰፈነባት የእረፍት ቀን ስለመሆኗ እግዚአብሔር ሙሴ ሕዝብን ከከብትህ መንጋ ቤተሰቡ ሁሉ በሰንበት ቀን ከድካማቸው ይረፉ በማለት አዘዘው ይላል። በዚህም ዘመነ ጾም ወይም ጾመ ሙሴ ይባላል። በጾመ ድጓው ዘወረደ እየተባለ የሚታወቀው በጾመ አርባ ወቅት በተለይም በመጀመሪያው ሳምንት የሚገኘው ያሬዳዊ ድርሰት በነግህ፣ በሰልስት፣ በቀትርና በሰርክ እንዲሁም ቅዳሜና እሁድ በሌሊት የሚዘመር ነው። በውስጡም የያዘው ፍሬ ሐሳብ ጾምን፣ ጸሎትን፣ ምጽዋትንና የፍቅርን ጠቃሚነት አጉልቶ የሚያስተምር ነው። በዚህ በጾም ወቅት በቤተ ክርስቲያናችን ስርዓት በአብዛኛው ከቅዱስ ያሬድ ድርሰቶች ውስጥ የሚዘመረው ምዕራፍ የተባለው ነው። ምዕራፍ የተባለበት ምክንያትም በየመዝሙራቱ መካከል ሀሌታና ድጓ እያስገባ ለመዝሙሩ ማረፊያ ስላበጀለት በዚህ ምክንያት ምዕራፍ የሚል ስያሜ ሊያገኝ ችሏል። ይህ የዜማ መጽሐፍ በሁለት ታላላቅ ክፍሎች ይከፈላል። ይኸውም የዘወትር ምዕራፍና የጾም ምዕራፍ በመባል ይታወቃል። የዘወትር ምዕራፍ የሚባለው በየዓመቱ ውስጥ ባሉት ቀናት ውስጥ ሳምንታትና በዓላትን ሁልጊዜ በአገልግሎት ላይ የሚያውል ሲሆን የጾመ ምዕራፍ የሚባለው ደግሞ በጾመ ዓርብ ብቻ ለአገልግሎት የሚውል ነው። ከዚህም በተጨማሪ በአስሩ ምህላት አርእስተ ምህላ በዚሁ ክፍል ይካተታል። የምዕራፍ ቅንብር ከመዝሙረ ዳዊት ከድጓና ከጾመ ድጓ ጋር የተቀናጀ ነው። የትምህርት አሰጣጡም እንደ ድጓው ወይም እንደ ዝማሬ መዋዕሲቱ መጽሐፍ ተዘርግቶ ሳይሆን በቃል የሚጠናና የሚወሰን ነው። ስለሆነም ምዕራፍን ለመማር 150 መዝሙረ ዳዊትን ከነቢያት 15 ምዕራፎችና 5 መኃልየተ ሰለሞንን በቃል ሸምድዶ መያዝ ይጠበቅበታል ወይም የግድ ነው። ጾምን መጾም የፈቃድ ብቻ ሳይሆን የትእዛዝም ነው። በዘመነ ብሉይ ነቢዩ ኢዩኤል ጾምን ያዙ፣ አጽኑ፣ ምህላንም አውጁ፣ ሽማግሌዎቹን ከፈጣሪያችን ቤት ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ ወይም ለምኑ ብሏል። ሐዋርያው ቅዱስ ጳውሎስም ለእግዚአብሔር በንጽህና ተወስናችሁ እግዚአብሔርን አገልግሉ ብሏል። ጾም ከሌለ ወይም ጾም ተገቢ ባይሆን ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ለምን አለን? ነቢዩ ዳዊትም ሰውነቴን በጾም አሳመምኳት፣ በቀጠና በሰልት አደከምኳት ለምን አለ? ነቢዩ ሚክያስ ሐዋርያት ሙሽራውን ከእነርሱ ለይተው የሚወስዱበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ያለውን የጌታችን ኢየሱስ ቃልን መሰረት በማድረግ ክርስቶስ በሞት ከተለያቸው በኋላ ጾመዋል፣ ጾምንም ሰርተዋል። ሰለስቱ ምዕትም ሐዋርያት የጾሙትንና እንዲጾም የወሰኑትንም መጾም እንደሚገባ በማመን ቤተክርስቲያናችን የተቀበለቻቸውን አጽዋማት እንዲጾሙ መወሰናቸው ይህን የጌታችንን ቃል መሰረት ማድረግ ስለሆነ የትእዛዝ መሆኑን ተገንዝበን መጾም አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሥራይ ሕግ እንደመሆኑ 40 ቀን 40 ሌሊት ጾመ እንጂ እርሱ ሳይጾም ጹሙ አላለንም። ይህንን ታላቅ ጾም በሰላም አስጀምሮ በሰላም ያስፈጽመን። መምህር አብርሃም በእውቀቱ እንደጻፉት ከማህበረ ቅዱሳን በይነ መረብ ላይ የተወሰደ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።